ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በድሮን ብቻ እየተደረገ ያለው ከባድ ውጊያና የቀጠለው አባሮሽም፣ እንደሚታወቀው መንግስት ለፍጻሜ ኦፕሬሽን የሁሉንም ክልል ኃይሎች ጨምሮ እየተዘጋጀ እንደሆነ ይታወቃል። አሁን ላይ ጥምር ጦሩ ባለበት ጸንቶ ይገኛል። ትግራይ የገባውን በዙሪያው ያለውም ኃይል ባለበት ነጸና መሆኑን መረጃዎች ያመለክታሉ። ለህወሓት የቀጣዩን ጥቃት በመፍራት በተለያዩ ግንባሮች የመልሶ ማጥቃት እንቅስቃሴ ለማድረግ ከመሞከር የዘለለ ምንም እያደረገ አይደለም። ይልቁንስ አሁን ላይ ድሮኗ መከላከያውን ተክታ ብቻዋን ጦርነቱን እያደረገች ነው። ውጊያው በእግረኛ ቆመ ቢልም በድሮን ግን ተጠናክሮ ቀጥሏል። ይህኛው ውጊያ ህወሓት ተባራሪ ከመሆኑ ውጪ ራሱን ለመከላከልም ሆነ ለመግፋት መተኮስ አይችልም። መሸሽ መደበቅ ብቻ ሆኗል። ድሮኗ ያለፋታ በሁሉም ግንባሮች ቋት ኃይሎች ጋር ውጊያ ላይ ናትም። ትላንት ለዛሬ አጥቢያ ሌሊት ላይ ድሮኗ ስድስት የተመረጡ ኢላማዎችን ከጥቅም ውጭ አድርጋለች። ድሮኗ ያለ ገደብ ጥቃቷን እየፈጸመች የምትገኘው በመቀለ፣ በአክሱም፣ በዋጃ፣ በጥሙጋ፣ በአዲግራት፣ በአድዋና ኮረም ላይ ነው። በተለይ አዲግራት ላይ በወሰደችው እርምጃ የተሰበሰቡ የህወሓት ታጣቂና አመራሮች ሙሉ ለሙሉ እንደተደመሰሱ ተነግሯል። ዛሬ ከጠዋቱ 2 ሰዓት ላይ ህወሓት ውጭ ካሉ አካላት ጋር በሬዲዮ ትዕዛዝ የሚቀበልበትና መረጃ የሚለዋወጥበትን የተባለውና አድዋ ላይ የተተከለው ግንኙነት አንቴና በድሮን ተመቶ ከጥቅም ውጭ እንደሆነ ተነግሯል። ህወሓት ከድሮኗ ጋር እየታገለ ከተለያዩ ግንባሮች እየቀነሰ ወደ አክሱም ሰራዊት እያስጠጋ እንደሆነ ተነግሯል። ቀደም ብሎ በአክሱም ዙሪያ ምሽጎችን እየቆፈረ እንደነበረ መረጃዎች መውጣታቸው ይታወሳል። መከላከያ ሰራዊቱ በውቅሮ፣ በሽራሮና በአዲግራት ዙሪያ ቦታ መያዙ ህወሓት አክሱም ላይ ሰራዊት እንዲያስጠጋ ምክንያት ሆኗል። መከላከያ ሰራዊት ገዢ ገዢ ቦታዎችን ይዞ እየጠበቀ ነው። የህወሓት አመራሮች አሁንም መቀሌ ላይ ከፍተኛ ትርምስ ላይ ናቸው። ከውቅሮ መቀሌ፣ ከኮረም መቀሌ፣ ከሽሬ መቀሌ፣ ከአፋር መቀሌ የተያዙ አቅጣጫዎች ናቸው። ተንቤን ደደቢትም እንዲሁ በመከላከያ እጅ ነው። በቀለበት ውስጥ የገባው ህወሓት በቅርቡ የክተት አዋጅ ሊያውጅ እየተዘጋጀ እንደሚገኝ ተነግሯል። ምናልባት ክተቱን የሚያውጀው አንድም ትግራይ የገባውን መከላከያ ወደኋላ እንዲመለስ ለማድረግ፣ ሁለትም መቀሌን ለመከላከል ሊሆን ይችላል ተብሏል። ህወሓት ክተት አውጆ ማጥቃት የሚጀምር ከሆነ ጥምር ጦሩ ኦፕሬሽኑን በፍጥነት እንዲጀምር ያስገድደው ይችላል። ህወሓት ከጦርነቱ በተጓዳኝ ፕሮፓጋንዳ ስራም እየሰራና ተጨማሪም እያዘጋጀ መሆኑን የሚያመለክቱ መረጃዎች እየወጡ ነው። ከፕሮፓጋንዳዎቹ መካከልም የጦርነት ሰሜን ህዝብ ለማጥፋትና ለማዳከም እየተደረገ ያለንና የአማራ ህዝብ ከኛ ጋር ቆሞ የሚለው፣ በእርግጥ የጦርነት የሰሜንን ህዝብ ማዳከም ብቻ ሳይሆን ክፉኛ እያንኮታኮተው ነው። በመካከሉም እጅግ የማይሽር መለያየትን እያኖረ ነው። በዋናነት በአማራና በትግራይ ህዝብ መካከል መለያየትን አምጥተዋል። ነገር ግን የዚህ ጦርነት ፈጣሪም እዚህ አድራሽን ራሱ ህወሓት ስለመሆኑ በርካቶች የሚያስማማ ነው። በዚህ የህወሓት አዲስ አካሄድ ላይ ጋዜጠኛ ጌታቸው ሽፈራው ለህወሓት ጥሪ የሚከተለው ምላሽ ሰጥቷል። ጋዜጠኛው የህወሓትን ጥሪ የማየውን ሲል ነበር የጀመረው። የጋዜጠኛውን ሀሳብ በቀጥታ እናቅርበው። የአማራ ህዝብ ደቡብ ኢትዮጵያን፣ ደቡብ ሱዳንን፣ ደቡብ አፍሪካን፣ ደቡብ አሜሪካም፣ ደቡብ ኮሪያም ይኖራል። ሰሜን የአማራ ህዝብ መኖሪያ ብቻ አይደለም። ቢያንስ ዛሬ ነው ወይ ሰሜን ትዝ የሚለን? ትግራይ ውስጥ የነበረው የሰሜን እዝ ሰሜን ኢትዮጵያ ሰው ብቻ አልነበረም። የትግራይ ሴት አግብቶ ሶስት አራት ወልዶ የትግራይ ሰው ሆኖ እየኖረ ነበረም። ነገር ግን አማራውን ነጥለህ ስትገድለው የሰሜን ኢትዮጵያ ሰው የሚል በውስጥ አልነበረም። በእርግጥ ከኦሮሞ ወንድም ነጥሎ፣ ኦሮሞ ወንድሙ ነጥሎ ልዳን ብሎ አልለመነም። ሰሜን ኢትዮጵያ የሚለው አሁን የጭንቅ ወቅት አማራው እንደማያራምድ ስታውቅ ነው የምታልም። ለስልጣን ስትል ኢትዮጵያ ባጣ አቅጣጫ ትዝ አላለችም። ሰሜን ጎንደርን፣ ሰሜን ወሎን አካል ቆርሰ ራስ ስትወስድ አማራውም አሁን እንደምትለው የሰሜን ወገኔ ነው ብለህ አስበው አታውቅም። ከሰሜን ጎንደር ከሰሜን ወሎ ቆርሰ በግድ ወስደ ህዝቡን ሊያስባት ዓመት ፍዳ አስታበላ ሰሜን እዝ ህብረት እያልክ አሁን የምትቀባጥረውን አስበው አታውቅም። የጭንቀት ሀሳብ ነው። ኢትዮጵያን በብሔር ድንበር እንጂ በአቅጣጫ አስባት አታውቅም። በቅርቡ ተደረገ ጦርነት ሰሜን ጎንደርና ሰሜን ወሎን አወደምክ፣ አሁን የሰሜን ወገኔ የምትለውን አማራን አሰቃይተሃል። ባለፈው ዓመት እንኳን ሰሜን ኢትዮጵያ የሚባል አላስታወስክም። ጭናና ማይካድራ፣ ቆቦና ደሴ ላይ ስትጨፈጭፈው ያኔ አላሰብከውም። አማራን በሰሜን ኢትዮጵያ ወገንነቱ አስበው አታውቅም። ይልቁንስ ሆን ብለህ ለማጥቃት ሸዋ፣ የሰሜን ሸዋ ባላባት ወዘተ እያልክ አባቶቹ ባልሰሩት እያጠላላ በሌለበት ባልበደለ ስታሰቃየው ነው የኖርከው። ድሮ የሸዋ ነፍጠኛ፣ የሰሜን ሸዋ አስተሳሰብ እያልክ እንዳልፈረሽከው አሁን የሰሜን ኢትዮጵያ ወዘተ ብትል የሚሰማ አታገኝም። አሁን የሰሜን ኢትዮጵያ ቅብርጥስ ከመጀመር በፊት ደቡብ ኢትዮጵያ ውስጥ ፍዳውን እንዲያይ ስታደርገ ቆይተዋል። በቤኒሻንጉል፣ ኦሮሚያ፣ ጉራ ፈርዳ ወዘተ ሺህ ጠላት ፈጥረ በየቀኑ ስታርደው የኖርከውን አማራን አሁን ከመኑ በአቅጣጫው ገለጥ ታደርገው ትስለፋለህ። ያኔ ከአማራ ሕዝብ ይልቅ በደቡብ ኢትዮጵያ የነበሩ ተገንጣዮች ነበሩ ወዳጆችም። ያኔ ከአማራ ሕዝብ ይልቅ በደቡብ ኢትዮጵያ የነበሩ ተገንጣዮች ነበሩ ወዳጆችም። አሁንም በሰሜን ከሚኖረው አማራ ይልቅ የትም የሚኖር ተገንጣይና አሸባሪ ወዳጅ ነው። በሐሰት ሰሜንኛ ወዳጅ የምትለውን አማራን ስለመጠቃለ ነው። አማራ የሰሜን ወገኔ ነህ ስላልከው አይደለም። ክልሉም ከክልሉም ውጪ ጠላት ሆኖ አማራ የሰሜን ወገኔ ነህ ስላልክ አይደለህም። በክልሉም ከክልሉ ውጪም ጠላት ሆነው ሊገድሉታል ያልከውን ሁሉ እያደራጀበትም ግዛታዊ አንድነቱን ቆራረስክበትም። የሰሞኑ የሰሜን ምናምን የጭንቀት ሀሳብ ነው። አማራን በቆንጽል አቅጣጫ አትሸውደውም። በሰሜን ሱዳን እያጠቃኸው ሰሜነኛ ወዳጄ ነህ ልትለው አትችልም ፈጽሞ። ደግሞ በእምነትም አንድ ነን ትላለህ። መጀመሪያ ነገር ይህንን የሰሜን ማጭበርበሪያ የሚያነሳው ትህነግ እምነተ ቢስ ነው። እንደ ህዝብ ከሆነ አማራ ብቸኛ እምነት የለውም። ከጉራጌውም፣ ከሶማሌውም፣ ከትግሬውም፣ ከወላይታውም፣ ከኦሮሞም፣ ከአሜሪካውም፣ ከእስራኤሉም ከሳውዱም ጋር የሚገናኝ እምነት አለው። አማራና ትግራይን የበለጠ የሚያቀራርብ እምነት አላቸው ከተባለ ለትህነግ የግዱ አይደለም። ታላቁ የዋልድባ ገዳም ውስጥ ገብቶ መነኮሳትን እየገደለ ከአማራ ጋር እምነት ያገናኘኛል ብሎ ሊቀልድ አይችልም። ወልቃይት ጠገዴ ላይ አማርኛ እንዳይሰበክ ሲያደርግ ኖሮ እውነት ያመሳስለናል ብሎ አሁን እንደ አዲስ ሊቀሰቅስ አይችልም። የጎንደር 44ቱ ታቦት ጥምቀት ላይ ቦምብ የሚያፈነዱ አሸባሪዎች የላካው እምነት ስለምትመሳሰል አይደለም። ወሎ ላይ መስጊድ ውስጥ ያንን ሁሉ ጉድ የሰራው በእምነት ስለምትመሳሰል አይደለም። ወሎ ላይ መስጊድ ውስጥ ያንን ሁሉ ኖር የሰራኸው በእምነት ስለምትመሳሰል አይደለም። ወሎ ላይ ሼክ፣ ጎንደርና ሸዋ ላይ መነኮሳትና ቀሳውስትን ጨፍጭፎ የቄስ ሚስት ፈልጎ ሲደፍር ከርሞ እምነት ያመሳስለናል ብሎ ቢቀሰቅስ የሚሰማው የለም። ሳይረፍድ ሞኝ እንፈልግም። አሁን ሲጨንቅ የሰሜን ህዝብ አዝንክ ያታምጣብኝ ብሎት ለኮንትሮባንድ ሲሆን ሶማሌ ጅጅጋ ኮንትሮባንድ ሲነግድ ነው የኖረው። ኦሮሞ መስሎ ወደ ኬንያ ጎጥ ነው ሲነግድ የኖረው። ደቡብ ውስጥ ኢኮኖሚን ሲያሳልጥ ደቡብ ነኝ ብሎ ነው የኖረው። በየአካባቢው ሲኖር የአካባቢው መስሎ መኖር መጥፎ አይደለም። ያን ያደረገው ግን ለሌብነት ነው። ዛሬ አማራው ከሌላ ወገን የተለየ በአቅጣጫ ለህወሓት እንደሚዛመድ ማስመሰል አይችልም። አቅጣጫ ቢሆን ከአማራም በላይ ሰሜን በኩል ኤርትራውን ይቀርቡት ነበርም። ጊዜ ያገኘው ብሎ የቃል ኪዳን ቀለበታቸውን ቀምቶ ነው ያባረራቸው። አማራ ሰሜን ደቡብ ሳይል የኤርትራውያንን ጀበና ሳይቀር አስቀምጦ አስረክቧል። ህወሓት የጆሮ ጌጣቸውን ሲቀማ ጆሮአቸውን ባይል ተልትሎ ነው። አሁንም ኤርትራ ማጥፋት ዓላማው ነው። አቅጣጫ ዝምድና አይሆንም። በስልጣን ዘመን አማራን ከሰሜን ኢትዮጵያ አፍነ አምጥተ አዲስ አበባ ሰሜን ማዘጋጃ አካባቢ የሚገኙ እስር ቤት ስታንኮላሸው ስታዋርደው የኖርከው ወገን ስለሆነ አይደለም። ይልቅስ ቀልዱን ተውትም። የትም ለመኖር የሚያስፈልገው ከዚህ ጊዜያዊ ማጭበርበሪያ መውጣት ነው። አማራን የትም እንዳይኖር ያደረገው ትህነግ አቅጣጫ ለይቶ አንተነህ ዘመዴ ቢለው አይሰማሁም። ይሄ የሰሜን ቀልድህን በሌላ አፈርፍረም ሆነ ደረቁም ብለው አማራና ትግሬ ዘመድ ለመባል አቅጣጫ የወሰነው ሱዳን የሚኖር አዲስ አበባ የሚኖር ወገኑ ነው። ልክ እንደ ሌላው ኢትዮጵያዊ በአቅጣጫ የሚወሰን ዝምድና አይኖርም። አሁንም ድረስ አማራ ውስጥ ልዩነት ፈጥሮ ገዝቶ የሚያስታጥቃቸው አማራ እንኳ ለወንድ መቶ የሚያሰለጥናቸው ባሉበትን ደግሞ ሰሜን ወገን የሚለው ይላል ጋዜጠኛ ጌታቸው ሽፈራው። ይሁን እንኳን ቢባል ህወሓት ይህን እንዲያደርግ ምዕራባውያን አይፈቅዱለትም። ምዕራባውያኑ እንዲዋጋ እንጂ ከአማራም ሆነ ከኤርትራ ወይንም ደግሞ ከአፋር ህዝብ ጋር እርቅ እንዲያወርድ አይፈልጉም። በነገራችን ላይ ጦርነቱ የውክልና መሆኑን ጀነራል ጻድቃን ገብረትንሳኤ ከ9 ወራት በፊት ማለትም The Elephant Tube ላይ ስለ ጦርነቱ ባወጣው ጽሁፍ አረጋግጦታል። አብይ አህመድ የሚመራው የኢትዮጵያ መንግስትና የአማራ ተባባሪዎቹ ያልተገደበ የኢሳያስ አፈወርቂ ፍላጎት የትሮይ ፈረስ የሆኑ ነው። ኢሳያስንም ቢሆን መካከለኛ ምስራቅ ሀገራት እንደ agent እየተጠቀሙበት ነው። አንድ ነገር ግልጽ ማድረግ እፈልጋለሁ። የትግራይ ትግል በኢትዮጵያ ፌዴራላዊ መንግስት፣ በአማራ ኃይሎችና ከበስተጀርባ ባሉ በመካከለኛ ምስራቅ ሀገራት ቱርክ፣ የተባበሩት አረብ ኤሚሬትስና ኢራን ጥምር ኃይሎች የሚከሽፍ ከሆነ ኢሳያስ ንድፉን እውን የሚያደርግበት በሩ ይከፈትለታል። የአፍሪካ ቀንድ ኤርትራ አምባገነን መዳፍ ስር ይወድቃል። ዓለም አቀፉ ማህበረሰብ አፍሪካና ቀጠናው ይሄ አስጊ scenario እውን እንዲሆን ይፈቅዱ ከሆኑ ምላሹም አይፈቅዱም የሚል ከሆነም እርምጃ ለመውሰድ ጊዜ አሁን ነው ብለው ነበረም። ጀነራል ጻድቃን በግልጽ በጽሁፍ እየተዋጋን ያለነው አፍሪካ ቀንድ የአሜሪካና የአውሮፓን ጥቅም ለማስጠበቅ ነው ብለዋል።